ግድ የለም እናቴ፣ እኔ ሄጄ ልያት። ይቺ ደግሞ ደረቅ የሆነች ልጅ አትናገርም እንዴ? እና ንቀት ሆኖ ነው እንዴ እኔ ሲደውላት እሷ መታነሳው? ኪራ አሁን እኮ ረፍደዋል። እንደዛ አይደለም የሚባለው። አሁን ገብተን እንተኛ። ባዛ ሰዓት ደግሞ ሊና ትመጣለች። ቆይ ምንድን ነው ወደረቁ? አረ ምንም አይደለም ሊና ግቢና ተኚ ትላለች ጽናት። ኪራ ምን ሆኖ ነው? ምንም አልሆነም አልኩሽ እንዴ። እንዲህ የተመናቀራ እያየሁት ምንም አልሆነም ትያለሽ እንዴ? በቃ ምንም አልሆነም አልኩሽ፣ ግቢና ተኚ ብዬሻለሁ። አይ እኔማ ተኝቼ ነበር፣ እናንተ ናችሁ የቀሰቀሳችሁኝ እንጂ። ቆይ ግን አልነገርሽኝም እኮ ምን ሆኖ ነው? ምንም አልሆነም አልኩሽ ሊና፣ አይገባሽም እንዴ? 2:30 ነው አሁን ሂጂና ተኚ። ደሞስ እራት እንኳን ቢ አትሉኝም? እሺ ምን እንደሆነ አትነግረኝም? ምንም አልሆነም አልኩሽ ሂጂና ተኚ ብዬሻለሁ ትላለች ጽናት። ሊና የወሬ ጢማት አላት። ተኝ ተኝ ትለኛለች እንዴ? ለምን ትነግረኛለች? በቃ ለነገሩ ባትነግረኝ ብትነግረኝ እኔ ገብቼ ልተኛ እያለች ሊናም ትሄዳለች። ኪራ በእህቱ የተቆጣው ባለፈው ይቺ ቤቲ በሰራችው ነገር የኪራ እህት ጓደኛዋ ራሷን ስታ ኤልዱ ማለት ነው ራሷን ስታ ወጥቃ ነበር። ምክንያቱም ያቺ ያውቃ ነው እንደዛ የሆነች የነበረው። ይቺ ደግሞ ኤልዱ የምትባለው ምንም አታውቅም። ስትገባ ይቺ እኔ እዛው እንትን ላይ ወድቃ ነበር። በዛን ሰዓት ደግሞ ምንድነው የሆነች ብላ በድንጋጤ ነበር ራሷን ስታ እሷም እየወደቀች፣ እሷ ስትወድቅ ደግሞ ይቺም ቤቲ የምትባለው ተነስታ ወይ ምን ሆነሽ ምን ሆነሽ እያለች እያስመሰለች ነገሩን ቀጥላ ነበር። በዛን ሰዓት ይህንን የእያንዳንዱን ጽናት እየሰማች ነበር። ጽናት ደግሞ ሰምታ ያው ለኪራ እያሰማች ነበር። ኪራ ሰምቶ ስልክ እየደጋገመ ለእህቶ ቢደውልም እህቶ ደግሞ ስልክ ልታነሳላት አልቻለችም። ቆይ ግን ይህንን ያክል ስልደውልላት ንቀት መሆኑ ነው ወይስ ደግሞስ ምን እየሆነች ነው? ለምንድን ነው ስልኬን መታነሳው? አረ እንደዛ አይባልም ኪራ፣ ምናልባት አልተመቻትም ይሆናል። ሲመቻት ደግሞ መልሳ ልትደውል ትችላለች። ስለዚህ ያልሆነ ነገር አትናገር። አሁን ረፍደዋል፣ ገብተን እንተኛ፣ ጠዋት ሄደን ደግሞ አብረን እንጠይቃታለን እያለችው ነበር ጽናት። የክፉ ቀን ጓደኛዬ፣ የደስታዬ ምንጭ፣ ብቻ ምን አለፋሽ አንቺ ወደ አዲስ አበባ እንሄድ ስንል ለምን አላልሽኝም? ይሄ ስራ ደግሞ አይሆነሽም እያልኩሽ እምቢ ብለሽኝ ነበር። አሁን ከዚህ በኋላ ምንም አትሰሪም። ድጋሜ እዛ ሄደሽ እንድትሰሪ ምንም አልፈቀድልሽም። እኔ እሰራለሁኝ፣ አንቺ ደግሞ ትቀመጪያለሽ ቤት። አሁን ብቻ በዚህ ይሻለሽ ብላ የኪራ እህት ከፈጣሪዋ እያወራች ነበር። እሷ ሊዱ ደግሞ እግሯ ላይ ተኝታ ነበር። በእርግጥ በጣም ከፍቷታል። ይሄ ደግሞ ይነቃብኛል አላለችም። ይቺ ማናት ቤቲ ማለት ነው። ነገሩ ግን ተነቅቶበታል። እንዴ እናንተ ለምን መጣችሁ ትላለች ጽናትና እንዲሁም ክብሮል እንዲሁም ኪራ አብሮ ይሄዳሉ። ክያዬ እንዴት አደረች ተሻላት እንዴ እያለች ነበር ጽናት። አይ ምንም አትሆንም ብዙም ባይሻላት ግን ደግሞ እናንተ ለምን መጣችሁ ትላለች። ቆይ ግን ንቀት መሆኑ ነው እንዴ ስልክ ሲደውልልሽ መታነሽው ነገር ይላታል ኪራ። እንዴ በቃ ማንሳት ስላልፈለኩ ነዋ። አንቺን እኮ አንቴ በጥፊ ማለት ነበር። እና እስቲ ሞክረኛ እንዴ እና ሞክረኝ። ግን ደግሞ አንቺስ እንዴት ነሽ? ተሻለሽ እንዴ? አዎ አሁን ምንም አልሆንም። ግን ብዙ አሞት ነበር እንዴ? አይ እንደዛ ሳይሆን ትንሽ ነው። በቃ እንደዛ ነው መልካም ጓደኛ የሚባለው። በቃ ስትነሺ ደግሞ ወገቤን ታሸኛለሽ። አይዞ አትደንግጥ። እኔም ደግሞ አልፈልግም። እንዴ እናንተ ደግሞ ምንድነው ሁልጊዜ እንደ ህፃን ልጅ መነፋረቅ ትላለች ጽናት። ኬራና እህቷ ምንም ሊገባቡ አይችሉም። እሱም እልከኛ እሱም እልከኛ ናቸው። በዛ ተነሳ ምንም ሊገባቡ አልቻሉም።
ጽናት ይቅርታ አባቴ ደወለብኝ አንዴ ላናግረው ብላ ትነሳለች። ሄሎ አባ እያለችም በር ከፍታ ትወጣለች። ውጭ ወጥታ ልታወራው። ቆይ ግን አንቺ እኔ የሚለው እቃ የታጠበበት ውሃ ተደፍቶብሽ ያውቃል እንዴ? አዎ፣ ለዛም ደግሞ ከነጭልፉ። እንዴ አንቺ እንዴ ልናገር እንጂ ወንድሞችሽ አይደል እንዴ? በእነሱ ምን ይደበቃል? ትላለች ኤልዱም። ባዛን ሰዓት ይቺም እንደትናገር ያኔ አልፈለገችም፣ ልታወራ አልፈለገችም። ምስጢራችን ለምን ወንድሜ ቢሆኑስ ለምን ያውቃሉ ብላ መሰል እሷ በተኘችበት ኪያ ግን ታድላ ወንድሞቹ አላት። ለዛም ደግሞ ደስ የሚሉት ትላለች ሊዱ። ከዛ ጽናት አባቷን እያወራች ነበር። ሀሎ ምን ነው አባዬ፣ ምን ሆነህ ነው ግን? ድምጽ እኮ እንደዚህ ሆነህ ነው እንዴ ደህና ነኝ የምትለኝ? በቃ የመጣው ይምጣ፣ እኔ ነገ ይመጣለሁኝ ትላለች ጽናት። እሺ አባ እያለች ይቺ ማናት ቤቲ ትመጣለች። ቤቲ ስትመጣ ቆይ አልገባኝም፣ እየተከተልሽኝ ነው እንዴ? እንዴ እዚህም ልትቆጪ ነው እንዴ? ትላለች። እና እዚህ ምን ትሰሪያለሽ? ለዛም ደግሞ ብቻሽ። በቃ እኔ እንደሆነ ሊሄድ ነኝ፣ እንዳላባሽ ያውቃለሁ። ለምን ታስመስያለሽ? አታስመስይ ስትላት እና አብጄ የሚቀር መስሎሽ ነበር? ብዙ አትደሰች። ኪራን ከአንቺ ነጥቄ ሲወስደው የዛኔ ታያለሽ። ልክ አንቺ እንደምታነቢው ማለት ነው። አይ አንቺማ እያከክሽ ነው የምታነቢው። ከኔ ማንባትና ከአንቺ ማንባት የሚጨምረው ነገር የለም። ይኸውልሽ ትዕግስተኛ ነኝ፣ አትፈታተኝኝ። ድጋሚ በመንገዴ እንድትገቢ አትሞክሪ። አንቺ ዝምታ ነው አይደል አልሽው? እኔ ደግሞ ገንዘብ ኃይል እንዴት እንደሆነ አሳይሻለሁ። ደሃ ደግሞ የገንዘብን ምንነት አያውቅም። አንቺ ነሽ የገባሽ በመንገዴ እያለች ይቺ ምሬ ትላለች። ጽናትም እንደዛ ማን ቆሻሻ እንደሆነማ እንለያለን ብላ ጽናት በጣም ሌላ ሰው ሆናለች። ያቺ መጀመሪያ እያስመሰለች ነበር ቤቲ። ከዛ ደግሞ አታስመስይ ስትላት እንዴ አብጄ የሚቀር መስሎሽ ነበር እንዴ ብላ ትክክለኛ ውሃ ልክ እየመጣች እንደ ሰው ማውራት ጀመረች። ከዛ ምን እያሰብሽ ነው? ምንም ይላሉ። ቤቲን እናቷን እያወራች ነበር። ኪያን ከስራ አባረሻለሁ ብለሽ አስፈራሪያት። ከዛ ደግሞ ያቺ ደግሞ ከረሜላውን ፍለጋ ትመጣለች። አሁን እኮ እሷ የኔ አሻንጉሊት ማለት ነው። እንደፈለኩኝ ደግሞ እንደ ውሻኝ ብዬ ሲጠራት እሷ ትመጣለች። እንዴ እማዬ ይቺ ጅል ናት ወይስ ደሞስ እኔ ከረሜላው የሚሰጣት ከምን እንደሚሰራ ራሱ አታውቅም። ከካናቢስ ነው የሚሰራ ሲላት ካናቢስ ምንድነው አትለኝም? አዎ እድሜ ላንቺ እያሏት እሷ ታወራለች፣ እነሱ ደግሞ ውጭ ሆኖ እያዳመጧት ነበር። በዛን ሰዓት በር ከፍታት ይገባለች። ሁለቱም ይገባሉ። እንዴ ኤዶ መጣሽ እንዴ ትላለች። ቆይ ግን እንዴ ለምንድን ነው ብላለች። ቆይ ግን ምን በድዬሻለሁኝ? ማስመሰልሽን አሁን አቁሚ። ይወልሽ እዚህ ጋር የሚታየው ጆሮ ለጆሮ ጌጥ ብቻ አይደለም፣ ሁሉንም ነገር መስማት ይችላል። ቆይ ግን ምንድነው ያደረኩሽ? ለምንድነው ማላቀው ሱስ ውስጥ እንዲገባ አደረግሽኝ? አንቺ ምንም አላደረግሽኝም። ጸቤ ደግሞ በዙሪያሽ ካሉ ሰዎች ናቸው። አንቺ ደነዝ፣ ጸብሽ ከኔ ጋ ነው አይደለም፣ ከአንቺ ከኪራ ጋ ነው። ፍቅረኛዬ ነበር። ያቺ ገረድ ናት ከእጄ ነጥቃ እየወሰደችብኝ። አልገባኝም። ኪራን ታውቂ ነበር? አንቺ ገረድ አንቺ ነሽ። አንቺን ደግሞ ኪራ መቼም አይወደሽም። አንቺ እኮ በጓደኛዬ በነፍሴ ነው የመጣሽው እና እኔን ሱስ ማሳዙን ለምን ፈለግሽው? አይ አንቺ እኮ የኔ ጅል ስለሆንሽ ነው። እናንተ ተባበሩኝ እንጂ ገንዘቡ ይከፍላችኋለሁኝ። እና እኛ ሸቀጥን እንመስለሻለን? ክያ አታስመስይ። ኪራን እንደምትወጂ በደንብ አውቃለሁኝ። ስለዚህ ምን ጽናትን ከዛ ቤት እናስወጣት ስታስቢ ምንም እንኳን ባያደርግልኝ፣ ምንም እንኳን ባላደርግለት ወንድሜ ነው። ወንድሜን ደግሞ ለማንም አሳልፌ ስለሚሰጣሽ ይመስለሻል? እያለቻት የኪራ እህት ሄዳ እንቅ ነይ ነይ ግደይኝ። እኔ እኮ የሞትኩት አሁን አይደለም፣ ከዛሬ 5 አመት በፊት ፍቅረኛዬን የተነጠቅኩኝ ጊዜ ነው የሞትኩት። ኪያ እባክሽን በእጅሽ ጦስ እንዳትሆን፣ እሷ እንደሆነች በቁም የሞተች ሰው ናት። በቁም የሞተ ሰው እንደዛ ነው። በቃ ልክ ነሽ። አንበሳ የገደላ እንጂ ዝንቢን የገደላ ሰው ጀግና አይባልም። ለምን ሄዳችሁ ኑ ግደሉኝ ኑ ትላለች። መጀመሪያው ይሄ ነገር አያውቁብኝም ብላ የልብ ልብዋን ለእናቷም እየነገረቻት ነበር። አሁን እኮ እሷ በእኔ እጅ ናት ብላ ማለት ነው። ይህንን ከረሜላ መጀመሪያም ስትሰጣት እንዴ ይሄ ከረሜላ የሆነ ነገር አስባ ነው እንጂ ዝም ብላ አይደለም ብላለ ብዬ ነበር እኔ ማለት ነው። የዛኔ ያንን ከረሜላ ስትሰጣት ይሄ ከረሜላ እንዴት ነው በኋላ የሆነ ነገር ያኔ ይኖረዋል ብዬ ነበር፣ እንዳልኩም አልቀራ ማለት ነው። ከዛ የሚቀጥለው የሰኒ እህት መጣች። የሰኒ እህት መጣች ማለት ነው። ሰኒ ክብሮንን ጠብቃ እንትን አድርጋ ሰኒ ክብሮንን እንትን surprise አደርገዋለሁ ብላ ያኔ ቤቱን ባለው በሌለው እንትን እያደረገች ሞቅ ደመቅ እያደረገች እሱን ጠብቃለች። እህቷ ከውጭ እየመጣች በር ታንኳኳለች። በር ስታንኳኳ ማለት ሰኒ እሱ ክብሮን መስሯታል እንዴ ዛሬ ደግሞ እንደዚህ እንደጠበቅኩት አውቆ ነው ሄጄ ልከፍትለት በር ሚያንኳኳው እንዴ ቁልፍ አለው አይደል እንዴ ለምንድን ነው ከፍቶ ማይገባው ትላለች። እሷ ምስኪን ክብሮልን እየመሰላት እሷ የምታንኳኳው ደግሞ እህቷ ናት። ባለፈው አይታችኋል ብዬ አስባለሁኝ። እኔ በቃ ከምንም ከምንም በላይ ሰው ነው የራበኝ፣ ሰው ነው የናፈቀኝ፣ ብቸኝነት ሰላቸኝ ብላ ለእህቷ እየደወለች ስቅስቅ ብላ እያለቀሰች ነበር። እህቷ ደግሞ ያኔ እንደዛ ባለችበት መሰለኝ ዛሬ ተነስታ ትመጣለች። ስትመጣ ደግሞ ቤቱም ሌላ ቤት ሆነዋል። ይቺም ደግሞ ሁሉንም ነገር አዘጋጅታለች። እንዴ ቆይ ግን እንደሚመጣ ማን ነግሮሽ ነው ትላታለች። አረ አላወቅኩኝም። እንዴትስ ይሄንን ልታዘጋጅ ቻልሽ? ያ እንትና ነግሮሽ ነው? አይ አይደለም እያሉ ሲያወሩ ባሉት ሰዓት ለምን ክብሮ በሩም ሳያንኳኳ ቁልፍ ይዘዋል ከፍቶ ቤት አይገባም እንዴ? ጭራሽ ቁልፉም ያዘ ሰው አለ እንዴ ብላ እህቷም ግራ ቢገባትም ነገር ግን ደግሞ አበባ ይዞ ነበር። ለካስ ለምንድን ነው ይላለሁኝ አንቺ ይህንን አስበሽ ነው እንዴ? እኔ በወደኩበት አንቺም ልትወድቂ? አይ ይህማ አይሆንም። አይኔ እያየ አንቺ እንደኔ ጠንካራ አይደለሽም። አይኔ እያያማ አትሰበሪም ብላ ክብሮ ሊያዘውን አበባ እስቲ ለኔ ስጣኝ አበባውን፣ በእርግጥ ለኔ እንደሊሆነ አውቃለሁኝ፣ ግን ደግሞ ለኔ ስጣኝ ብላ አበባውን ትቀበለዋለች። ስትቀበለው ይሄ አበባ ያምራል አይደል? ደስ ይላል አይደል? ሽታውስ እያለች ነበር። አዎ በጣም ነው። ይሄ አበባ ምናልባት ከጥቂት ጊዜ በኋላ እንደዚሁ ላይሆን ይችላል። ስለዚህ ብላ አበባውን ለሁለት ተካፍላ ትወረውረዋለች። እንዴ የሰኒ እህት አንድ ነገር ልንገረሽ፣ አበባው በራሱ ጊዜ አይደርቅም ወይም ደግሞ በራሱ ጊዜ አይጠፋም። ሰው ይመርጣል፣ እንክብካቤ ይፈልጋል። ስለዚህ አበባ ባንከባከብሽ ቁጥር ውበቱ እየጨመረ እንጂ እየቀነሰ አይሄድም ይላታል። አይ እንደዛ የሚባል ነገርማ የለም ብላ እሷም አበባውን ያኔ እሽት እሽት እያደረገች እዛው ትወረውረዋለች። በዛን ሰዓት ክብሮን ነገሩ ግራ ቢገባውም እንዴ ቆይ ግን እሷ ታውቃለች። ለምንድን ነው የነገረችኝ ነገር ይላል ሰኒ። ከዛ ደግሞ ሰኒ ባይ አሁን ተነሽና የሚተኛበት ቦታ አሳይኝ ስትላት ሰኒም ተነስታ ትሄዳለች ልታሳያት። በዛ ቦታውን እያኔ ክላሱን አልጋውን እያሳየቻት እያለች ተመልሳ ትመጣለች። በዛን ሰዓት ክብሮን እሷ የምታውቅ ነው የሚመስለው። ቆይ ግን ለምን አልነገርሽኝ እህትሽ እንዳለች? እንዴ እኔስ እንዴት አወቅኩኝ? ስታንኳኳ በራሱ ለምንድን ነው ከፍቶ ማይገባው? ቁልፍ ይዞ አይደል እንዴ ይላለሁኝ። እኔ እኮ ስታንኳኳ በራሱ አንታ ነው ብዬ እንጂ እሷ ናት አላልኩኝም። አይ ታውቂያለሽ። እንዴት ነው ማውቀው? አላቅም እያሉ እነሱ አሁንም ሲጨቃጨቁ አሁንም ተነስታ ትመጣለች። ጭራሽ በዛም ቤት እንድትቀይር ያደረከው አንተ ነው አይደል? ቢላ አሁንም ይቺ የሰኒ እህት ማውራቱን ትቀጥላለች። ባሉ ባሉ እኔም እሄዳለሁኝ ብዙም አታውሪ፣ ግን ደግሞ ሁሉም ሰው አንድ ነው ማለት ከባድ ነው ብሎ ክብሮ በቃ ተነስ ተነስ ወጣ ወጣ ብላ ሰኒም ክብሮርን ትሸኝዋለች። ብቻ ብዙ ማውራት ይቻልበታል። ለማንኛውም ቪዲዮ ይሄን ይመስል ነበር። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ ብታበራቱኝ ደስ ይለኛል። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ ቸር ቆዩልኝ። Bye bye።